ተመልካቾቻችን፣ ከዚሁ በተለይ ከፍርድ ቤቶች ሪፎርም ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን የፌዴራል ፍርድ ቤቶች ቃል አቀባይና የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚደንት አቶ ተስፋዬ ነዋይን እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ ተስፋዬ።
አመሰግናለሁ።
እንግዲህ በዜናውም ወቅት ቀደም ሲል የገለጹትም አለ። እርስዎ በተለይ ፍርድ ቤቶች ላይ በቀጣይ የሚሰሩ ስራዎች ላይም አቅጣጫ ያስቀመጡበት ጉዳይ ነው የተከታተልነው ዜና። ግን ዛሬ እዚህ ተጨማሪ ማብራሪያ እዚያ ያስፈለገን ነገር ከሪፎርሙ ጋር በተያያዘ አንዳንድ መረጃዎች እንዲሰጡን ነውና አሁን በተለይ ፍርድ ቤቶች እንደው በትክክል በተጨባጭ የህብረተሰቡን ጥያቄ የሚፈታና የሚያስመሰግናቸው ሪፎርም አካሂደዋል ወይ የሚለውን ነገር ከዚህ እንጀምራል።
ጥሩ፣ አመሰግናለሁ እድሉ ስለተሰጠኝ። እንግዲህ ፍርድ ቤቶች በተለይ በህገ መንግስቱም ላይ እንደ ሶስተኛ የመንግስት አካል ተደርጎ ተደንግጎ ይገኛል። በተለይ ከ1987 ወዲህ ነፃ የሆነ ፍርድ ቤት ለመገንባት የተለያዩ ሙከራዎች ሲደረጉ የቆዩ ቢሆንም ጠንካራ የሆነ፣ ነፃ የሆነ፣ የህዝቡን አመኔታ ያተረፈ፣ የህዝቡ አለኝታ የሆነ ፍርድ ቤት በተለይ እስከ 2011 ዓ.ም ድረስ መገንባት አልተቻለም። በዚህ ምክንያት የተለያዩ ሮሮዎች፣ የተለያዩ ቅሬታዎች ከማህበረሰቡ ሲነሱ ነበር። በፍጥነት ጉዳዮች እልባት እያገኙ አልነበረም። ፍርድ ቤት በጣም ይፈራ ነበረ። የውሳኔ ጥራት ጋር በተያያዘ ብዙ ችግሮች ይነሱ ነበረ። ስለሆነም 2011 ላይ በተለይ አዲሱ አመራር ከመጣ በኋላ በዋናነት ስራችን መሆን መቻል ያለበት የህዝብ አመኔታ ያተረፈ፣ የህዝብ አለኝታ የሆነ፣ ፍትህን የሚሰጥ የዳኝነት ተቋም መገንባት መቻል አለብን የሚል ሀሳብ ራዕይ ይዞ ነው ሲንቀሳቀስ የነበረው። እንግዲህ ጠንካራ የሆነ የህዝብ አመኔታ ያተረፈ የዳኝነት ተቋም ለመገንባት ደግሞ መሻሻል ያለባቸው የህግ ማዕቀፎች መሻሻል ነበረባቸው። ለምሳሌ የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ መሻሻል ይጠበቅበት ነበረ። የዳኞች አስተዳደር ጉባኤ ማቋቋሚያ አዋጅ ማሻሻል ይጠበቅበት ነበረ። እነዚህን አዋጆች ከተለያዩ የህብረተሰብ ክፍሎች ጋር፣ በተለይ ከጠበቆች ጋር፣ ከፍርድ ቤት ማህበረሰብ ጋር ውይይት በማድረግ አዋጆቹ እንዲሻሻሉ ማድረግ ተችሏል። እንግዲህ አዋጅ መሻሻል በራሱ በቂ አይደለም። ይሄን አዋጅ መነሻ ያደረጉ ደግሞ ደንቦች፣ መመሪያዎችም ማዘጋጀት ያስፈልግ ነበረ። ስለሆነም ወደ 25 የሚሆኑ ደንቦች፣ መመሪያዎችም የማዘጋጀት ስራ ሲሰራ ቆይቷል። እንግዲህ የስርዓት የመዘርጋት፣ ጠንካራ የሆነ ፍርድ ቤት እንዲሆን ለማድረግ የህግ ማሻሻያዎችን ማድረግ እንደተጠበቀ ሆኖ ባለፉት 3 ዓመታት ደግሞ በተለይ ዳኞች የሚቀርቡላቸውን ጉዳዮች ነፃ ሆኖ ከመንግስት አካልም ከመንግስት አካል ውጭ በሆኑ ሰዎችም ጣልቃ ሳይገባባቸው ህግን፣ ፍሬ ነገርን መነሻ አድርገው እንዲሰሩ ለማድረግ ሲሰራ ቆይቷል። ዳኞች ነፃ ሆነው እንዲወስኑ ለማድረግ በተለይ የስነ ልቦና ዝግጁነት እንዲኖር፣ የፍርድ ቤት አመራሮችም ጣልቃ እንዳይገቡ የማድረግ፣ ከውጭም ደግሞ ጣልቃ የመግባት ፍላጎቶችን በመከላከል በተለይ ባለፉት 3 ዓመታት ውስጥ ጠንካራ የሆነ፣ ነፃ የሆነ የዳኝነት ተቋም ለመገንባት የሚያስችሉ ስራዎች ተሰርተዋል። በዚህም ማህበረሰቡ የተሰሩ
ስለዚህ ሪፎርሙ አለ ብለው ያምናሉ?
እንግዲህ ሪፎርም ማለት በአንድ ጊዜ ውጤት የሚያመጣ አይደለም፣ ሂደት ነው ማለት ነው። ሳይንስም እንደሚለው አንድ ሪፎርም ውጤት ለማምጣት የተወሰኑ ዓመታትን ይፈልጋል ማለት ነው። ዋናው ሪፎርሙን ለመተግበር የሚያስችሉ የተለያዩ አካላትን ያሳተፈ የህግና የመዋቅር ስራዎችን ስንሰራ
ለምንድን ነው ያነሳሁት አቶ ተስፋዬ? አሁን የህግ ባለሙያዎች ከዚህ ቀደም አሁን ቅድም ያነሱት ጥያቄ አለ እና በተደጋጋሚ ችግር የሚነሳባቸው ዳኞች እያሉ፣ ፍርድ ቤቶች እዛ ውስጥ እያሉ፣ ፍርድ ቤቱ እያሉ እንዴት ምን አይነት ለውጥ ነው፣ ምን አይነት ሪፎርም ነው የተካሄደው ሲሉ ይጠይቃሉ እነዚህ ባለሙያዎች እና ሪፎርሙ ላይ ጥያቄ እየተነሳ ነው በዚህ ጉዳይ።
አዎ፣ ግን እንደ ፌዴራል ፍርድ ቤት አብዛኞቹ ዳኞች በንጽህና የስራ ጊዜያቸውን ተጠቅመው ከዛም አልፈው የቤተሰብ ጊዜያቸውን፣ የእረፍት ጊዜያቸውን ተጠቅመው የዳኝነት አገልግሎት እየሰጡ እንደሚገኙ እምነት አለ። ይሁንና የስነ ምግባር ችግር የሚነሳባቸው፣ የሙስና ጥያቄ የሚነሳባቸው ዳኞች እንዳሉ ከተለያዩ የህብረተሰብ ክፍሎች መረጃዎችም ይመጣሉ፣ በሚዲያም የሚገለጽ ነገር አለ። ስለሆነም አንድ ዳኛን ተጠያቂ ለማድረግ ስርዓቱን ተከትሎ የተጠያቂነት ስርዓቱን ማረጋገጥ ያስፈልጋል ማለት ነው። ዳኛ የሚሾመው ብዙ ስርዓቶችን አልፎ ነው። በዳኞች አስተዳደር ጉባኤ ታይቶ ከዛ ጠቅላይ ሚኒስትር ተልኮ ጠቅላይ ሚኒስትሩ ደግሞ ለሕዝብ ተወካዮች ምክር ቤት አቅርበው ያ ሁላ process ውስጥ ካለፈ በኋላ ዳኛን ተጠያቂ ለማድረግ የምንሄዳቸው ሂደቶች ደግሞ ስርዓቱን የተከተለ መሆን መቻል አለበት ነው።
ጊዜ ይፈልጋል።
ጊዜ ይፈልጋል። ጊዜ ይፈልጋል ብቻ ሳይሆን ስርዓትን መዘርጋት አለበት። እንግዲህ ቅድም ያነሳሁት አለ። ለምሳሌ የዳኝነት አስተዳደር አዋጅ ቁጥር 1233 እንዲጸድቅ ተደርጓል። በዚህ ውስጥ የዳኞች አስተዳደር ጉባኤ ጠንካራ እንዲሆን፣ አብዛኛው የጉባኤው አባላት ደግሞ ከዳኞች የተወከሉ እንዲሆኑ፣ የፍርድ ቤት አስተዳዳሪዎች ዳኞች የተወከሉበት እንዲሆኑ ተደርጓል። ኮሚቴዎች እንዲቋቋም ተደርጓል። ይሄን ብቻ ሳይሆን ደንብ እንዲወጣም ተደርጓል። የዳኞች የስነ ምግባርና የዲሲፕሊን ደንብ እንዲወጣ ተደርጓል። ይሄ ብቻ ሳይሆን በተለይ ከዳኞች ስነ ምግባር ጋር በተያያዘ ዳኞች ሙስና ፈጽሟል የሚል በተለያየ መልኩ የሚነሳ ስለሆነ ይሄ ጉዳይ እንደ ፌዴራል ፍርድ ቤት ያሳስበናል። ማንኛውም የመንግስት አገልግሎት ከሙስና በጸዳ መልኩ መስጠት አለበት። የዳኝነት አገልግሎት ሲሆን ደግሞ የበለጠ ከሙስና የጸዳ መሆን መቻል አለበት። ሙሰኞችን የሚቀጡ ዳኞች ራሳቸው በሙስና ሊጠረጠሩ የሚችሉ ከሆነ፣ ሙሰኞችን ተጠያቂ የሚያደርገው ፍርድ ቤት በሙስና ተግባር የሚጠረጠር ከሆነ የፍትህ ጉዳይ፣ የሙስናን መከላከልና መቆጣጠር ጉዳይ በጣም ጥያቄ ውስጥ ይገባል ማለት ነው። ስለሆነም እንደ ፌዴራል ፍርድ ቤቶች በዳኝነት አገልግሎት ውስጥ የሚታዩ የሙስና ተግባራት መከላከልና መቆጣጠር ስትራቴጂ በጉባኤው ይሁንታ እንዲወጣ ተደርጓል ማለት ነው። ይሄ የወጣው ስትራቴጂ ወዲያው ወደ ተግባር ሊገባ አይችልም። በምን አግባብ ተጠያቂ እናድርግ ነው ትልቁ ነገር።
አሁን አቶ ተስፋዬ ላቋርጦትና በተለይ አሁን ከቅርብ ጊዜያት ወዲህ ይሄም process ሂደት የሚጠይቅ ከሆነ አሁን ቀደም ሲል ጠቅሰውታል እርስዎ፣ በፍርድ ቤቶች ሙስናን ብልሹ አሰራር በስፋት እየተነሳ ነው ያለው።
የጥቆማ አሰጣጥ ስርዓቱ ነው።
የህዝብ ጥያቄም እየሆነ ነው። አገር ሊቀጥል የሚችለው ይሄ ነጻ ፍትህ እና የፍትህ ስርዓቱ ነጻ ሲሆን፣ ከሙስናና ከብልሹ አሰራር ነጻ ሲሆን ነው እና እየተነሳ ነው እና የችግሩ በጣም ገኗል የሚል አጀንዳ ሆኗል። እና ችግሩ በዚህ ደረጃ ከመክሰሱ ኃላፊነት የሚወስደው ማን ነው?
አዎ፣ እንግዲህ የሙስና ተግባር የሙስና ተግባር
ተጠያቂነቱስ ምን ላይ ነው? አሁን ጊዜ እንደዚህ እያልን በሄድን ቁጥር ችግሩን እንቀርፈው እንችላለን።
እውነት ነው። የሙስና ተግባር ፍርድ ቤት ውስጥ በዛ አነሰ ሳይባል አንድም ሁለትም ቢሆን መቆጣጠር መከላከል አለብን። ተጠያቂ ሊሆኑ የሚገባቸው በሙስና ተግባር የተሰማሩ ተብለው የሚገመቱ ዳኞች ከሆኑ፣ የጉባኤ ተሿሚዎች ከሆኑ፣ ሰራተኞች ከሆኑ ተጠያቂ መሆን መቻል አለባቸው። ተጠያቂነት ስርዓቱ ግን የዳኝነት ነፃነትን ባልጣሰ መልኩ ዳኞች ያላቸውን ፈቃደ ስልጣን ተጠቅመው ጉዳዮችን የማስተናገድ ስልጣናቸውን ባልተጋፋ መልኩ መሆን አለበት። ለዚህ ስትራቴጂ ወጥቷል። ስትራቴጂው በቂ አይደለም። ስትራቴጂውን ለመተግበር የሚያስችል መመሪያ ተዘጋጅቶ የፌዴራል ፍርድ ቤት አመራር ተወያይቶበት በቀጣይ ሳምንታት ለጉባኤ እንዲቀርብ እናደርጋለን። በዚህ መመሪያው ውስጥ እከሌ ለሚባል ዳኛ በዚህ ጊዜው ውስጥ በዚህ መዝገብ ላይ ይህን ያህል ጉቦ ሰጥቻለሁ የሚል ሰው ጠቅላይ ፍርድ ቤት በሚያደራጀው፣ ጉባኤው በሚያደራጀው የጥቆማ መቀበያ ክፍል ውስጥ ጥቆማ ይሰጣሉ። ስማቸውን ገልጸው ወይ ደግሞ ሳይገልጹ ጥቆማ ሊሰጡ ይችላሉ። ያን ጥቆማ መነሻ በማድረግ ፍርድ ቤት ብቻውን ሊሰራ አይችልም። ከተለያዩ የምርመራ አካላት ጋር፣ ከፖሊስ ጋርና ከመሳሰሉት ጋር በመቀናጀት ምርመራ እንዲደረግ ተደርጎ ዳኞች መጠየቅ አለባቸው። ዳኞች ተሿሚዎች ናቸው። ነገር ግን ደግሞ መጠየቅ መቻል አለባቸው የህዝብ አገልግሎት የሚሰጡ ስለሆነ። ቅድም እንዳልኩት ግን አብዛኛው ዳኛ በንጽህና በትጋት ለማህበረሰቡ የዳኝነት አገልግሎት እየሰጠ ነው ያለው። ይህን እኛ እንደ ፍርድ ቤት አመራር የምንናገረው ብቻ ሳይሆን ነፃ በሆነ አካል በተደረገ ጥናት በፍርድ ቤት የዳኝነት አገልግሎት አሰጣጥ ላይ ያላችሁ እምነት ምን ያህል ነው ተብለው 1198 ሰው ጠይቆ ነበር። 2014 ጥቅምትና ህዳር ላይ ማለት ነው። ወደ 78% የሚሆኑ ምላሾች በፍርድ ቤት የዳኝነት አገልግሎት አሰጣጥ ላይ እርካታው አለን፣ እምነቱ አለን ብሎ ምላሽ ሰጥተዋል ማለት። ስለዚህ በጥናትም የተደገፈ ነው። ቅድም እንዳልኩት ግን ቁጥር መብዛት ማነስ አይደለም የሚያስጨንቀን እኛ። በፍርድ ቤት ውስጥ አንድም ቢሆን በጉቦ፣ በትውውቅ፣ በምልጃ፣ በዘር በተለያየ መልኩ ፍትህን የሚያዛባ ከሆነ ዳኝነትና ሙስና አብሮ ሊሄድ የማይችል ስለሆነ ቁርጠኝነት ሊኖረን ይገባል። ይሄም መታገል መቻል አለብን። ፍርድ ቤት የህዝብ አለኝታ መሆን መቻል አለበት። ፍትህ ያጣን ሰው ፍትህ የሚሰጠው ፍርድ ቤት ራሱ በእንደዚህ አይነት መልኩ በአንድ በተወሰኑ ሰዎች የሚታማ ከሆነ ያን ማስተካከል መቻል አለብን። ስለዚህ እነዚህን በመጠቀም ችግር ያለባቸው የስነ ምግባርና ከዛም ያለፈ የወንጀል ተግባር ውስጥ የተሰማሩ ሰዎች ካሉ ስርዓቱን ተከትሎ ተጠያቂ እናደርጋለን ማለት ነው።
አቶ ተስፋዬ ብዙም ያነጋግር ነገር ነው። ዛሬ ይብቃን። በጣም አመሰግናለሁ እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ።
እኔም አመሰግናለሁ።
ሌላ ጊዜ እንጋብዘውታል።
እሺ፣ አመሰግናለሁ።